ከማደርስላችሁ መረጃዎች መካከል ዛሬ ብዙዎቹን እያነጋገረና እያሳዘነ የዋለ አንድ ክስተት አለ። እሱም ወለጋ ላይ በተለይ ደግሞ ከቢሻንጉል በበለጠ ወለጋ ላይ ዛሬ ከትናንት ጀምሮ በርካታ ግድያዎች ተፈጽመዋል ማለት ነው። በዚህ ጉዳይ ላይ ወለጋ ላይ በዛሬው ጠዋት ማለት ነው ከአንድ ቤተሰብ ዘመዶቹን ስድስት ቤተሰቦቹን ያጣውን ግለሰብ በቀጥታ ስልክ መስመራችን ላይ አለ። እሱ አጠቃላይ የነበረውንና እነኚህ ስድስት ቤተሰቦቹን እንዴት እንዳጣቸው፣ በምን መልኩ ግድያው እንደተፈጸመ፣ የኦሮሚያ ፖሊስስ እዛ አካባቢ ላይ ምን ሲሰራ እንደነበርና አሁን ያለውን አጠቃላይ በዚህ ሰዓት መረጃ በቀጥታ ያደርሰናል። ስልክ መስመራችን ላይ ይገኛል። ይህንን አጠቃላይ ሙሉ መረጃ እስከ ፍጻሜው ተከታተሉት። እንዲሁም በተጨማሪ ደግሞ ለሁሉም ይደርስ ዘንድ ይህንን መረጃ share እንድታደርጉት በአክብሮት እጠይቃለሁ። ቀጥታ ስልክ መስመራችን ላይ ይገኛል። ከአንድ ቤተሰብ ስድስት ዘመዶቹን ያጣው ግለሰብ ማን ነው? አሁን ከወለጋ ላይ ነው። ቀጥታ መስመራችን ላይ ይገኛል። እየሰማን ያለበት ሁኔታ አለ። እንደው ዛሬ ውሎ እንዴት ነበር? እስኪ።
ዛሬ አዎ፣ ዛሬም የሀሮ አካባቢ ነበርኩ እና ይህ በአሙሩ ወረዳ ቀጥል የሚባል ቀበሌ ላይ ሰባት ሰዎች የአንድ ቤተሰብ በካራና በጦር ተወግተው ተገለዋል።
ከአንድ ቤተሰብ ብቻ?
ከአንድ ቤተሰብ ብቻ፣ ሁለት ወንድ ሌሎች ሴት ናቸው። በካራና በጦር ተወግተው ተገለዋል። ሌሎች ደግሞ ሁለት ከባድ ጉዳት የደረሰባቸው አሉ። አንዷ ወደ ቡሬ ተልካለች፣ አንዱ ደግሞ ወደ ጊዳያ ነው ሆስፒታል እየተላከች ያለ።
ይሄ ግድያ የተፈጸመበት ቦታ specific ቦታው ወለጋ እንደሆነ ግን የት ላይ ነው?
ወለጋ ነው። በሆሮ ጉድሩ አሙሩ ወረዳ ቀጨል የሚባል ቀበሌ ላይ ነው።
በዛሬ ብቻ ነው እንግዲህ ከአንድ ቤተሰብ፣ ምሽት ነው ወይስ ቀን ነው ይሄንን ግድያ የፈጸሙት? እዛ አካባቢ የጸጥታ ኃይል የለም?
እዛ አካባቢ ላይ አሁን ስሙን ትንሽ ረሳሁት። ስሙን እዛው ጠይቄ እዛው ቦታው ላይ ተገኝቼ ነበር፣ ጠይቄ ነግረውኝ ነበረ። ስሙን ጠፋብኝ። ገመዳዩን ገመቹን ነው ያሉት። ከእሱ ሲጋብዛቸው እንዳደረና እሱ ቤት ላይ አድረው ማታም በጊዜ ሰዎቹ አይተዋቸዋል። እዛ እሱ ቤት እንደነበሩ አውቀዋል። እና በጊዜም ዝም ስላሏቸው ሰዎቹ አይነኩንም በማለት ተዘናጉ። ማታውኑ ቢወጡ እንዳዩቸው ቢሸሹ ማምለጥ ይችሉ ነበረ። አይነኩንም ብለው በመዘናጋት ጠዋት 11 ሰዓት ላይ ወንዶች ተነስተው ወደ ከብት ማሰማራት እና እንትን ሲወጡ ሴቶችን ነው ቤት ላይ ይዘው 11 ሰዓት ቤት ላይ ሄደው አርደዋቸውና ወግተዋቸው ሄዱ።
ህጻናትና ሴቶች ናቸው ማለት ነው።
አዎ፣ ህጻናትና ሴቶች ናቸው።
እነኚህ ግን ያረዱት ኦነግ ሸኔ የሚባሉት ናቸው ወይስ ሌላ ነው? በዚህ ጉዳይ ላይ እስኪ።
አይ፣ ሙሉ የመከላከያ ሬንጀር፣ የበፊቱን የመከላከያ ሬንጀር ለብሰዋል። ያው በእርግጠኝነት ኦነግ ሸኔ የሚባሉት ናቸው እና ከ30 እና ከ40 ያላነሱ ናቸው። እነዛን ሰዎች እንደዛ አድርገው ቀጥቅጠው ከገደሉ በኋላ ወደ አጋምሳ የሚባል ሰው ወደ አለበት ቦታ ነው እንደውም ሄደው የተሰወሩት። ወደ ጫካም አልገቡም።
ከገደሉ በኋላ?
ከገደሉ በኋላ።
ይሄ አጋምሳ ነው ምናምን ያልከው ሰውዬ ፖሊስ ነው ወይስ የአካባቢ ባለስልጣን ነው? የአካባቢ ነዋሪ ነው?
እዛው ሰዎቹ የሚሰሩበት ማሳ ላይ አብሮ ሰራተኛ ቀጥሮ የሚያሰራ ሰው ነው። እዛው ተወላጅ ነው፣ ማሳ አለው እና እዛ የለፉበትንና ሲሰሩ የከረሙትን ሰብስበው ይዘው እንዳይገቡ ለራሳቸው ለማስቀረት በታሰበ መንገድ ይመስለኛል።
እንደው ግድያው ግን የአማራ ብሔር ተወላጆች ነው ወይስ ሌላም ተጨማሪ ብሔሮች አሉ? ግድያው የሚያጠነጥነው የት ላይ ነው? አማራ ላይ ብቻ ነው ወይስ ሌላም ብሔር ላይ አለ?
ምንም ሌላ ብሔር ላይ ምንም እንትን ነገር የለውም። በቃ ሙሉ አማራ ላይ ነው። በእርግጥ ሰዎቹ ለእኔም ዘመድ ናቸው።
የሞቱት?
ሟቾቹ ለእኔም ዘመድ ናቸው እና ምንም ኦሮሞ የለም ከዛ ውስጥ።
ትላንትም እንደዚሁ ዋልዝ የሚባል ቦታ ላይ እዛው ባጋምሳ ስር 16 ሰዎች ተገለዋል።
በትናንትናው ዕለት?
በትላንት ዕለት ዘመድ ያላቸው ሬሳቸውን አንስተዋል። ዘመድ ያለው፣ ዘመድ የሌላቸው ከጎጃም መጥተው እዛ በመስራት ላይ የነበሩ የተገደሉ እስካሁን ሬሳቸው ያልተነሱ አሉ።
እስካሁን ድረስ?
እስካሁን ድረስ ማለት ነው።
ይሄ ግድያ ከተፈጸመ በኋላ በአካባቢው ያለ የጸጥታ ኃይል መጥቶ ነገሩን ለማረጋጋት እና በእነሱ ላይ እርምጃ ለመውሰድ አልሞከረም?
ምንም በጭራሽ። አሁን ይሄ ግድያው ከተደረገ በኋላ ልዩ ኃይል የሚባል መጥቶ ነበረ በቦታው ላይ እና እሱንም እዛው ግድያው የተፈጸመበት ላይ በእርግጥ ከናንድያውም አልሄዱም። እኛ አሁን ሀሮ የሚባል ከተማ ላይ ነው የምንገኘው። ግድያው ከተፈጸመበት ቢያንስ 6-7 ኪሎ ሜትር በላይ ይሆናል። በእግር ሄደን ነው አስክሬን ከዛ አንስተን ያመጣ ነው እና ምንም የህግ አካል እዛ ቦታው ላይ የሄደ የለም። ከሬሳ አንስተን እዚህ ከተማ ወደ ዘመድ ካመጣናቸው በኋላ እዚህ ቦታ ላይ መጥተው ነበር ልዩ ኃይሎች፣ አይተው ዝም ብለው ተመልሰው ነው የሄዱት።
ከተማ ላይ ነው መጥተው የሄዱትን እንጂ ገጠር እዛ ግድያው ቦታ ላይ አልሄዱም ነው።
ግድያ ቦታ ላይ በጭራሽ አልሄዱም። ያንን ካዩ በኋላም እዚህ የተወሰነ ቆይተው አሁን ሚኒሾችን አሰባስበው ሚኒሻ ከተማ ላይ አስቀምጠው ሄዱ እንጂ ልዩ ኃይል የሚባል አሁን ሀሮ ከተማ ላይ ልዩ ኃይል የሚባልም የለም።
እንዲያው አንዳንድ እንትን እንደሚባሉት በእርግጥ እንግዲህ የኦሮሚያ መንግስት በተደጋጋሚ መግለጫ ያወጣል። ኦነግ ሸኔ ላይ የማያዳግም እርምጃ እየወሰደ ነው። ይህንን ያህል ኦነግ ሸኔ ማርከናል፣ የተለያዩ መሳሪያዎችን ይዘናል፣ አጠቃላይ በድሮን የታገዘ ሁሉ እርምጃ እየወሰድ ነው ይላሉ። በዚህ ጉዳይ ላይ የኦሮሚያ መንግስት የሚያወጣው መግለጫ ከእንትኑ ጋር ይጣረሳል አይደል? ከሚወሰደው አጠቃላይ።
አዎ፣ ይሄ በጭራሽ ምንም የሌለ ፕሮፓጋንዳ ነው። በፍጹም እንደውም ልዩ ኃይል በዚህ አሁን በሀሮ በኩል ከመጡ እኛ በሀሮ በኩል ስለመጣን እናንተ በዚህ በኩል አትምጡ፣ በዚህ በኩል ሄዱ የሚል አመለካከት እንትን እንዳለው ነው የምነግራቸው።
ታዲያ አሁን ቀጣይስ እንዲህ አይነት ተደጋጋሚ ግድያዎች በዛ ቦታ ላይ መከላከያ ከሌለ፣ ልዩ ኃይሉም ከሌለ፣ በእርግጥ ያሉትም ልዩ ኃይሎች የራሳቸው የኦነግ ሸኔ የሚያግዙ እንዳለ መረጃዎችም እያሳዩ ይገኛሉ። ቀጣይስ ምንድን ነው? እስኪ በዛ አካባቢ ላይ ያለው ማህበረሰብ የቀጣይ እጣ ፈንታውስ ምንድን ነው?
ቀጣይ አሁን በእርግጥ አሁን ገጠር ገጠር ላይ እንደዚህ በተናጠል ያለው ህዝብ ሸሽቶ ወደ ከተማ ላይ ከብቱንም ምኑንም እየነዳ ወደ ከተማ ገብቶ ነው የሚገኘው በዚህ ሰዓት። አሁንም እኛ በዚህ ሰዓት ላይ ውጭ ላይ ነው ያለነው። ወጣቱ ተደራጅቶ ራሱን ለመጠበቅ ተዘጋጅቶ በዝግጅት ላይ ነው ያለው እና ከተማ አካባቢ እንኳን መጥተው ይህን ያህል ጥቃት ያደርሳሉ ብለን አንጠብቅም። ሁሉም ተዘጋጅቶ እየጠበቀ ነው እና በተናጠል ያሉትን ዳር ዳር ላይ እየሄዱ ነው እንደዚህ እያረዱና እየገደሉ ያሉት።
ስለዚህ አሁን ደግሞ ወቅቱ የእህል መሰብሰቢያ ወቅት ነው። በርካታ ደግሞ አርሶ አደሮች እንደሆኑ እየተነገረ ይገኛል በዛ አካባቢ ላይ በወለጋ ላይ። ከዚህ በፊት እንግዲህ ራሳቸውን ለመለወጥ ከዚህ ከአማራ ክልል ሂደው እዛ አካባቢ ላይ ሰፍረው በርካታ እርሻ ቦታዎች እንዳሏቸው ነው የሚጠበቀው። ስለዚህ ይህን አዝመራቸውን አሁን አብዛኛው እንደተቃጠለም እየተነገረ ይገኛል። ምንድን ነው በዚህ ጉዳይ ላይ አሁን የመሰብሰቡ ሂደት በምን መልክ ነው የሚሰበሰበው? መንግስትስ ያላችሁ ነገር አለ? የኦሮሚያ መንግስት በዚህ ጉዳይ ላይ ስትሉት እንደው ከመንግስት አካል ያላችሁ ነገር አለ?
ወደ ወረዳም ወደ ዞንም ደውለን ነበረ እና ደውለን ከወረዳም ጠርተን የፖሊስ አዛዦች መጥተው አይተው ነበር ስደተኛውንም እና ወደ ፈለገበት መሄድ ይችላል ብለው ነው ሰጠው የሄዱት እንጂ።
ወደ ፈለገበት ማለት?
ሲፈልጉ ወደ ጎጃም መሄድ ይችላሉ። ሲፈልጉ ደግሞ ባሉበት ወረዳ ላይ ሄደው ወደ ወረዳ ላይ መቀመጥ ይችላሉ።
ከዛ ውጭ እንትን የለም።
ከራሳቸው ምርጫ ነው ብለው ነው እነሱ የሄዱት። ሰብል መሰብሰብ የሚባለው ይሄ የማይታሰብ ነገር ነው። እንደውም በስር ሰራተኛ በጎጃም መጥተው ተቀጥረው እየሰሩ ያሉትን ሰራተኞች ሰብስቡና ወደ እኛ አስገብታችሁ ግቡ የምትገቡ ከሆነ አይነት ነገር ነው እያሏቸው ያለ እና ለቀው እንዲወጡ ነው እያስፈራሯቸው ያለ።
Okay፣ በብሔር የአማራ ተወላጅ የሆኑት ለቀው ተመረው ወደ ክልላቸው አለበለዚያም ደግሞ ወደ ተለያየ እንዲሰደድ ነው ዞሮ ዞሮ አላማው ነው የሚሉኝ በዛ አካባቢ ላይ ያለው ባለስልጣን።
አዎ፣ በጥቅሉ እና አማራን ለማጥቃት ብሎ ተብሎ የተሰራ ነገር ነው እና አሁንም ምንም መፍትሄ የሚኖረው አይመስለንም። በመንግስት በኩል ምንም አይነት መፍትሄ ይኖረዋል ብለን ተስፋም አይኖረም።
ከአማራ ክልል መንግስትስ እንዲያገኛችሁት ምላሽ አለ? ለምሳሌ ተፈናቅለው የመጡ ሰምቻለሁ። ከትናንት በስቲያ ከ100 በላይ ቡሬ ላይ ተቀብለዋቸው አቀባበል አድርገውላቸው ወደ የቦታቸው እንደሸኟቸው፣ የትራንስፖርት እንኳ የሌላቸው ሀብት ንብረታቸውን ጥለው የመጡ የነገሩኝ። ከክልሉ መንግስት፣ ከአማራ ክልል መንግስት እንዲያገኛችሁት እንትን አለ መልስ?
በእነሱ በኩል አይዟችሁ የሚል ነገር ነው የተሰጠን። እኛ ተነጋግረን መፍትሄ እስከሚሰጥ አይዟችሁ የሚል ነገር ነው የተሰጠን። ከጊዳ አያና ወረዳ ድሬ ጉዳ ቀበሌም ተፈናቅለው መጥተው የነበር ወደ ጎጃም የገቡትን ሀሮ ከተማ ላይ ተቀብለን ከ200 በላይ ሰዎችን ቦታ ሰጠን። የሚበላም አብልተን አጠጥተን ከ10,000 ብር በላይ በጥሬ ብር አዋጠን ወደ ጎጃም እንዲገቡም አድርገናል። እና ይሄንን ባደረግንበት ራሱ ነገ ለነሱ ምን እንደተደገሰ አያውቁም። ዛሬ ስደተኛ ያበላሉ የሚባል ዛቻ ነገር ነው እንደውም ወደ እኛ ላይ ሲዘነዘር የነበረው።
የተቸገሩትን የተፈናቀሉትን በመመገባችሁ ብቻ፣ በዚህ ብቻ ራሱ ማስፈራሪያ እየደረሳችሁ።
አዎ፣ እነሱን ተቀብለን እዚህ በምግብ ባበላንበት እና ትራንስፖርት የሚሆን ባዋጣንበት ዛቻ እየደረሰብን ነው የሚገኝ።
እንደው እጅግ በጣም ያሳዝናል። በተለይ ሰሞኑን የሚሰማው ነገር ወለጋም በተመሳሳይ መተከል ላይ ሁለቱም ተናበው የሚሰሩበት ሁኔታ፣ ምናልባትም ይህ ማለት እንግዲህ ብዙዎቹ ይላሉ የመንግስታቱ ወይም ደግሞ የክልሎች ባለስልጣን ሁለቱ ተናበው ይሰራሉ የሚሉ መረጃዎች እየወጡ ይገኛሉ። እንደው በዚህ ላይ ምን ትላላችሁ እናንተ? የመተከልና የቤኒሻንጉልና የኦሮሚያ ርዕሰ መስተዳድሮች አጠቃላይ በእነሱ እውቅና ሳይኖሩ አይቀርም የሚልም አንዳንድ ቦታዎች ላይ መረጃዎች እየወጡ ይገኛሉ።
አዎ፣ ይሄ ምንም የሚያጠራጥር ነገር አይደለም። በእነሱ የታገዘ መሆኑ ምንም የሚያጠራጥር ነገር አይደለም። እንትኖቹ የእነሱ ሸኔ የሚባሉት የያዙት መሳሪያ ላይ እንትን ማድረግ መታዘብ ይቻላል። እና በመንግስት በኩል ምንም አይነት መፍትሄ ይመጣል ብለን አንጠብቅም። በአማራ ክልል እና ኦሮሚያ ክልል መንግስት ተነጋግሮ ቢያንስ እንኳን ህዝቡ ሰብሉን እስከሚሰበስብና ያለውን እዚህ ለፍቶ ጥሮ ያፈራውን ሀብቱን ሽጦ እና ወደ እንትን ለውጦ ወደ የሚፈልግበት ቦታ እንኳን ለቆ የሚወጣበትን መንገድ መንግስት ቢያመቻች የሚል ነው እኛ እንትን ያለን የክልል መንግስት።
እስኪ እንደው የመጨረሻ፣ አሁን እናንተ ከተማ ላይ ገብታችሁ ራሳችሁን ተደራጅታችሁ ለመጠበቅ ጥረት እያደረግን ነው ብለውኛል። ጥረት ስታደርጉ ራሳችሁን ተደራጅታችሁ ግን እንደው መሳሪያ እንድትታጠቁ፣ የያዛችሁትን መሳሪያ እንድትይዙና እንድትጠብቁ ነው የምትደረጉት ወይስ ደግሞ እንዲሁ ዝም ብላችሁ በመደራጀት ብቻ ነው? እስኪ በዚህ ጉዳይ ላይ የመጨረሻ።
ምንም በመደራጀት ያው በራሳችን ቀጨራም ሆነ ሽመልም ሆነ የራሳችን ያለንን ነው እንጂ ከዚህም በፊትም መሳሪያ አለ ተብሎ የሚጠረጠረው እኛ አካባቢ ነበረ። ሀሮና ባጊን አካባቢ ስብሰባ አለ ብሎ በመጥራት በመንግስት አካሎች በኦሮሚያ ልዩ ኃይል ወደ 98 መሳሪያ ከባጊን ቀበሌ ላይ ተሰብስቦ ወደ መንግስት ኤግዚቢት የተደረገበት ሁኔታ ነው ያለው።
ራሱን እንኳን እንዳይጠብቅ፣ ህዝቡ ራሱን እንዳይጠብቅ ማለት ነው።
ህዝቡ ራሱን እንዳይጠብቅ እና እዛ አካባቢ ላይ እኛን የኦነግ ሸኔን ሊያጠቃ ይችላል ወይም እዛ አካባቢ ራሳቸውን መከላከል ይችላሉ እና ስለዚህ እዛ አካባቢ ያሰጋል፣ ጠንከር ያለ ኃይል ይኖራል ተብሎ በሚታሰብበት አካባቢ ላይ ስብሰባ አለ፣ የሚሊሻ ስብሰባ አለ በማለት ሚሊሻውን ሰብስቦ ከ98 በላይ መሳሪያ በኦሮሚያ ልዩ ኃይል ተወስዷል ከዚህ በፊት።
ስለዚህ አጠቃላይ እንደው ጥቃቱ የኦነግ ሸኔ የሚባለው ጥቃቱ በመንግስትና በኦሮሚያ ልዩ ኃይልም ድጋፍ አለው ማለት እንችላለን።
ጠቅለል
ሙሉ በሙሉ አለው ማለት ይቻላል። ሙሉ በሙሉ።
በእርግጥ ባይኖረው ኖሮ አንዳንዶች እንደሚሉት ኦነግ ሸኔ የተደራጀ መንግስት ያልተደራጀን አካል ማጥፋት አያቅተውም ነበረ። ለህዝቡም ደንታ ስለሌለው ነው መንግስት፣ የክልሉ መንግስት እንጂ ያለው ያሰለጠነው እንግዲህ በ30 ዙር በላይ አሰልጥኗል ነው የሚባል የኦሮሚያ መንግስት። ያ ሁሉ ያሰለጠነውን ኃይል ተጠቅሞ ኦነግ ሸኔን ማጥፋት ይችል ነበረ። በዛ ላይ በሽብር ቡድንም ሊወቅሰው አልቻለም እስካሁን ድረስ፣ አሸባሪም እንዲባል አልተገለጸም እስካሁን ድረስ። ስለዚህ በመንግስት ድጋፍ አለው ብሎ መደምደም ይቻላል ማለት ነው።
አዎ፣ እንደዛ ብለን ነው እኛ የምንደመድበው። እና ከኦነግ ሸኔ ጋር ግንኙነት አላቸው ተብሎ የተጠረጠሩና በእርግጥ የተረጋገጠባቸውንም ሰዎች ለፖሊስ በማመልከት እና በማስያዝ አንዳንድ ስራዎች ለማሰራት ብንሞክርም ኦነግ ወታደር አሰልጥነው በሚያሰለጥኑበት ሰዓት ላይ እዛ ቦታ ላይ ተገኝተው በካሜራ እና በቪዲዮ እነሱን ኦነግ ሸኔን ሲያስመርቁ የነበሩ ልጆችን እነሱን እንኳን አሳልፈን ለሕግ አመልክተን ለማስያዝ ብንሞክርም የኪረሙ ወረዳ ላይ ነበር ተይዘው የነበረ። አንድ ሳምንት እና 2 ሳምንት በማሰር እንዲለቀቁ ነው የተደረጉት እንጂ ምንም እነሱ ላይ እንኳን ምንም የተወሰደ እርምጃ የለም።
ወለጋ ላይ ተገኝተህ ያለውን አጠቃላይ በወለጋ ላይ የሚደርሰውን ሰቆቃ በተመለከተ መረጃ ለአድማጭ ተመልካቾች አጠቃላይ ለኢትዮጵያ ስላደረሱልን ከልብ እናመሰግናለን። እንግዲህ በነገውም ቀን እንዲሁ እየደወልን መረጃ እንደሚያጋሩን ተስፋ እናደርጋለን።
እናደርሳለን።
እሺ፣ መልካም አዳር ይሁንላችሁ።
መልካም።
እንግዲህ ክቡራን አድማጭ ተመልካቾች እና የጣና ቲዩብ ቤተሰቦች የሰዓቱ መረጃ ይህንን ይመስላል። የወለጋ ላይ ያለው ሰቆቃ እጅግ እጅግ ያሳዝናል። መተከልም በተመሳሳይ ድረሱልን ጥሪ እያደረጉ ነው። መንግስት እንግዲህ እስከ መቼ ነው ዝምስ የሚለው? የኦሮሚያ መንግስትና የቤንሻንጉል መንግስት አጠቃላይ ሁለቱ ምናልባት መጠየቅ እንዳለባቸው ነው የሚያመላክተው። እንግዲህ የሰዓቱ መረጃ ይህንን ይመስላል። የአማራ ክልል ኮሚኒኬሽን በዚህ ጉዳይ ላይ መረጃ ሊሰጡን ስልክ ደውለን ነበረ፣ ሊያነሱልን አልቻሉም ማለት ነው። እንዳነሱልን ወደ እናንተ የምናደርሳችሁ ይሆናል። ይህንን መረጃ ሁሉም ያየውና ይሰማው ዘንድ share እንድታደርጉት በአክብሮት እጋብዛለሁ። ቸር ወሬ ያሰማን።